ደመና ሳያዩ ዝናብ ማግኘት አይቻልም። የድንግል ማርያምን ቤዛነት ሳያምኑ ክርስቶስን ቤዛ ማለት አይቻልም። አባቱን አያውቅ አያቱን ይናፍቅ ነው የሚሆነው። መሰረት ሳይጣል ቤት አይሰራም። መቅድም ሳያነብ ወደ ዋናው መጽሐፍ መግባት አይቻልም። ድንግል ማርያም በሰው ልጆች የመዳን ታሪክ ውስጥ ያላትን ድርሻ ሳያምኑ ወደ ሌላ ነገር መሸጋገር አይቻልም። ደመናውንና ዝናቡን ደግሞ መነጣጠል እንደማይቻል በእኛ ቤተ ክርስቲያን ክርስቶስን ከእመቤታችን፣ እመቤታችን ከክርስቶስ ነጥለን የምንፈጽመው የአምልኮ ስርዓት የለንም። ለምን? ደመናውንና ዝናቡን ነጣጥለን አናየውማ። ስለዚህ ልጇን እናመልካለን፣ እናቱን እናከብራለን። ልጇን ቤዛ ኩሉ ዓለም እንለውና እሷ ጋር ስንደርስ ደግሞ ቤዛዊተ ዓለም ስሟ ለዘላለም የተመሰገነ ይሁን፣ ቤዛዊተ ኩሉ ዓለም እንላታለን። ለምን? ደመናውንና ዝናቡን ነጣጥላ አታየውማ። ለልጇ የባህሪ ምስጋና ስናቀርብ ለእናቱ የጸጋ ምስጋና፣ ለልጇ የባህሪ ስግደት ለእናቱ የጸጋ ስግደት። የልጇ ታምር ተነቦ ቀጥሎ የእመቤታችን ታምር ይነበባል። እግዚኦ መሐረነ ክርስቶስ ካልነ በኋላ ቀጥሎ በእንተ ማርያም መሐረነ ክርስቶስ እንላለን። ትናንትና የጌታን ቅዳሴ ቀድሰን ከሆነ ዛሬ እሷን ቅዳሴ እንቀድሳለን። ትናንትና የጌታን ጾም ጹመን ከሆነ ቀጥሎ ጾመ ማርያም ብለን እንጾማለን። ትናንትና የጌታን ትንሣኤ አክብረን ከሆነ ቀጥሎ የእመቤታችን ትንሣኤ። ለምን ካልከኝ ደመናውንና ዝናቡን ነጣጥለህ አታየውም።